ሰነበታችሁ? ሁሉ ደህና? ጌታ የተባረከ ይሁን። እንደገና ደግሞ በእግዚአብሔር ቃል ጸጋን ለመከፋፈል እግዚአብሔር ጠብቆ ስላገናኘን ጌታን አመሰግናለሁ። ወንድማችን ዘሌ አሁን የተናገረው ነገር ከዚህ በፊት አልሰማችሁትም። ማስታወቂያው ገና አሁን ነው እንደዚህ በአደባባይ የተነገረው። ግን ውስጥ ለውስጥ እንዲነገር የቤተ ክርስቲያናችን ቤተሰቦች፣ ወጣቶች ቅድሚያ እንዲኖራቸው ተብሎ ውስጥ ውስጥ ተደርጎ አሁን ወደ መጨረሻው ሲመጣ ነው ለሁሉም ክፍት እንዲሆን ተብሎ ማስታወቂያው እየተነገረ ያለው። ስለዚህ ቤት ውስጥ ያላችሁ ወገኖች እስካሁን ያልተመዘገባችሁ፣ አሁን የውጭ ሰዎችም ስለሚመጡ ቦታው ከሞላ የተወሰነ ቁጥር ነው ያለው። ምክንያቱም የአስተማሪና የተማሪ ratio መጠበቅ ስላለበት አንድ አስተማሪ ምን ያህል ተማሪ መያዝ አለበት በሚለው፣ ስለዚህ ዝግ ከሆነ በኋላ ብዙ መነጋገር ውስጥ እንዳንገባ አደራችሁን ቶሎ ቶሎ ቤተሰብ የሆናችሁ፣ የቤተክርስቲያን አባላት የሆናችሁ ቤተሰቦች ቶሎ ቦታችሁን ብትይዙ ለሌላው ሞልቷል ለማለት ቀላል ይሆንልናል ማለት ነው። ጌታ የተባረከ ይሁን። የማርቆስ ወንጌል chart ይኖር ይሆን? አንድ chart ለማድረግ ሞክረን ነበር ካለ። አዎ፣ okay፣ አሁን መጥቷል ማለት ነው። እንደምታስታውሱት ይህንን የማርቆስ ወንጌልን ትምህርት ከጀመርን ይሄ ዛሬ 39ኛው ሳምንታችን ነው። በመካከል ኮንፈረንስ ሲኖር፣ ዝግጅቶች፣ የተለያዩ ነገሮች ሲኖሩን፣ እንግዶች ሲኖሩን እያለፍን እያለፍን እዚህ ጋር ደርሰናል። 39 እሁድ ነው ያለው። እንደምታዩት ተከፋፍሏል። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ጅማሬ ብሎ የሚናገረው ቦታ ላይ ወንጌሉ የኢየሱስ ነው። ማርቆስ እንደጻፈው የጀመረውን ነገር የሚጠቀልለው ምዕራፍ 15 ላይ የመቶ አለቃው በእውነት ይሄ የእግዚአብሔር ልጅ ነበረ ብሎ በሚለው ነው የሚጠቀልለው። በመካከሉ ግን ያሉት የጌታችን የኢየሱስ ክርስቶስ ሕይወት እንዴት እንደተሄደ ማርቆስን በክፍል ክፍል ብናደራጀው ልክ እንደዚህ ነው የሚሆነው። የሚጀምርበት ቦታ አለው። ኢየሱስ ክርስቶስ ለአገልግሎት የተዘጋጀበት ዝግጅቱን ይነግረናል። ከዚያ በኋላ አገልግሎቱን በገሊላ ክፍል በክፍል እስከ ክፍል 3 ድረስ በገሊላ ያደረገውን ነገር እናገኛለን። ከዚያ ወደ ኢየሩሳሌም ጉዞ ይጀምራል። ኢየሩሳሌም ውስጥ የሆነውን ነገር እንነጋገራለን። ከኔ ጋር ያቆምን የነበርነው ምዕራፍ 12ን ጨርሰን ነበር። ምዕራፍ 12 እዚህ ጋር ነበር ያቆምነው እና ዛሬ የምናደርገው ምዕራፍ 13 ከ1 እስከ 27 ድረስ እሱን እናያለን። መጨረሻ ላይ አራቱን ደግሞ በሚቀጥሉ፣ ስለዚህ መዝጊያችን ላይ እየደረስን ያለ ነው። መዝጊያ ላይ ነን ያለ ነው። ምዕራፍ 13 ቁጥር 1 ነው። ቁጥር 1 እስከ 27 ድረስ ነው የምናየው ዛሬ። የቀረን በጣም ጥቂት ነው። ጌታ ይባርካችሁ። እየጸለያችሁልኝ፣ እርስ በርሳችን እየተማማርን፣ አስተያየት እየሰጣችሁ አብረን እዚህ ደርሰናል። በቀረን ጊዜ ደግሞ ቶሎ እናጠናቀቅና ወደሚቀጥሉት ነገሮች እንሄዳለን። እንደውም ዛሬ በጣም በልቤ ውስጥ አድሮ ሞልቶ የነበረ ነገር ከመንፈሳዊ ሕይወታችንን እድገት እንዴት እንለካዋለን በሚል ሀሳብ በልቤ ውስጥ ያፈሰሰውን ቃል እሱን ላካፍላችሁ ብዙ ታግያለሁ። ግን ይህን ከመንገዳችን ካስወጣን በኋላ እነዛን ትምህርቶች መልሰን በሌላ ጊዜ እናመጣዋለን። መንፈሳዊነት የሚለካ ነገር ነው። እንዴት ነው መንፈሳዊ ሰው መሆኔ፣ በጌታ ያለኝ እድገት እንዴት ነው የምለካው የሚለውን ነገር እሱን ጌታ ቢፈቅድ ይህን ማርቆስ እንደጨረስን እንመለስበታለን። አሁን ተነስተን እንቁምና ለማርቆስ ወንጌል ከተዘጋጀው ክፍል እናነባለን። የዛሬው EBC Day ነገር እንዳትረሱ። ቅድም ማስታወቂያ ስለተባለ በእሱ ጊዜ አልወስድባችሁም ብዬ ነው። ምሳ ቤተ ክርስቲያን አዘጋጅታለች። ድግስ ተዘጋጅቶ ጠሪው ተጋባዦቹ ሲመጡለት ደስ እንደሚለው ቤተ ክርስቲያን ደስ የሚላት ተጋባዦቹ ሁሉ ቢመጡ ስለሆነ ዛሬ የመጣችሁ እንግዶቼ ወደኋላ ቅሩ፣ ቸኩላችሁ አትሄዱ። እንግዶቻችሁን ወደ ምሳ እንዲመጡ አድርጓቸው። ቅድሚያ ለእነሱ መስጠት እንፈልጋለን። ሌሎቻችንም ሁሉ ተካፍለን አብረን እናደርጋለን። እዚሁ በኋላ አመስግነን፣ አንድ ላይ አመስግነን ነው የምንሄደው። ስለዚህ እዛ ለማመስገን ጊዜ አንፈልግም፣ በሩጫ ሄደን እንበላለን ማለት ነው። እና እዚሁ እናደርጋለን። አይዟችሁ፣ መልካም ነገር ይጠብቀናል። ማርቆስ ምዕራፍ 13 ከቁጥር 1 እስከ 27 ድረስ። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ፣ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስ እና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል?
ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው። እናንተ ግን ለራሳችሁ ተጠንቀቁ። ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራብ ትገረፋላችሁ። ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገሥታት ፊት ትቆማላችሁ። አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። ሲጎትቷችሁና አሳልፈው ሲሰጧችሁ ምን እንድትናገሩ አስቀድማችሁ አትጨነቁ። ዳሩ ግን በዛች ሰዓት የሚሰጣችሁን ተናገሩ። የሚነግረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆች ላይ ይነሳሉ፣ ይገድሏቸውማል። በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። ነገር ግን በነቢዩ በዳንኤል የተባለውን የጥፋት ርኩሰት በማይገባ ስፍራ ቆሞ ብታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነትም ያሉ ወደ ቤት አይውረድ። በሰገነትም ያለ ወደ ቤት አይውረድ፣ ከቤቱም አንዳች ይወስድ ዘንድ አይግባ፣ በእርሻውም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያን ወራትም ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። በዚያን ወራት እግዚአብሔር ከፈጠረው ከፍጥረት መጀመሪያ ጀምሮ እስካሁን ድረስ ያልሆነ ደግሞም የማይሆን የመከራ አይነት ይሆናልና። ጌታስ ወራቶቹን ባያሳጥር ሥጋ የለበሰ ሁሉ ባልዳነም። ነገር ግን ስለመረጣቸው ምርጦች ወራቶቹን አሳጠረ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም እነሆ ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ ያስቱ ዘንድ ምልክትና ድንቅ ያደርጋሉ። እናንተ ግን ተጠንቀቁ፣ እነሆ አስቀድሜ ሁሉን ነገርኳችሁ። በዚያን ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱም ነፋሳት ከምድርም ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። እንጸልይ። ጌታ ሆይ የተቀደሰ ስምህ ይባረክ። አቤቱ የዘላለም አምላክ እግዚአብሔር ሆይ በአንተ ፊት ተቀምጠን ለመማር ይህ ዕድል ስለተሰጠን ጌታ ሆይ ስለዚህ ምሕረትህ እናመሰግንሃለን። እግዚአብሔር ሆይ እንደ ባለ ማዕረግ ሰዎች ቆጥረህን በአንተ ፊት አስቀምጠህ እግዚአብሔር ሆይ የነገርን መጨረሻ ምን እንዲሆን የዓለምን ፍጻሜ ምን እንዲሆን እናውቅ ዘንድ እግዚአብሔር ሆይ በዚህ ስለሰበሰብከን ስለተሰጠን ስለዚህ ዕድል ክብር ላንተ ይሁን። አሁንም ጌታ ሆይ እንለምናለን፣ ጆሮአችን የተከፈተ ይሁን፣ ልቦናችን የሚያስተውል እንዲሆን እንጸልያለን። አንተ በዚህ ቃል ውስጥ ዛሬ የምትናገረውን አስተውለን ከሚመጣው ጥፋት እንድንድን አንተ ወዳዘጋጀው በረከት ደግሞ የምንገባ እንድንሆን አቤቱ ዛሬ ልባችንን አቅናልን፣ ገስጸን፣ ምከረን፣ አስጠንቅቀን። አቤቱ እግዚአብሔር ሆይ ልናስተውል የሚገባው እንድናስተውል አሳየን። ጌታ ሆይ ይህ ያንተ ጊዜ ነው፣ የቃልህ ሰዓት ነው። ቃልህ በብዙ ኃይል እና በብዙ ስልጣን ፈቃድህን እንዲፈጽም አሳልፈን ላንተ ይህን ጊዜ ሰጠን። ይህን ጉባኤ ሁሉ ላንተ አሳልፈን ሰጠን። እነሆ የወደድከው ይሁን። ጌታችን ሆይ ከዘላለም እስከ ዘላለም ተባረክ። እነሆ በእምነት ተቀብለን የምንታዘዘውን ቃልህን ስጠን። ጌታ ሆይ በሕይወት እንድንኖር ሙሉ ሕይወት እንዲሆንልን አንተንም እንድናውቅ ደስም እንዲለን ሰላማችን እንዲበዛ መንገዳችን በፊት የተስተካከለ እንዲሆንልን አቤቱ ይህንን የቃልህን ፍቺ የሕይወትን እንጀራ አንተ ስጠን። ጌታ ሆይ ለዘላለም እስከ ዘላለም ተባረክ። እንዳንራብ ወደ አንተ ወደ አምላካችን መጥተናል። አብላን፣ ከሕይወት እንጀራ አብላን፣ ከሕይወት ውሃ አጠጣን። እንዳንጠማ ወደ አንተ መጥተናል። ይህ የሕይወት ቃል በእኛ ላይ ይፍሰስ። ጌታ ሆይ ለዘላለም እስከ ዘላለም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ዛሬ የምንመለከተው ማርቆስ ምዕራፍ 13 ተጓዳኝ ምንባቦች አሉት። እነዚህ ተጓዳኝ ምንባቦች ማቴዎስ 24 ላይ፣ ሉቃስ 21 ላይ ታገኙታላችሁ። ሶስቱም ወንጌላት በትክክል አስቀምጠውታል። ምንም የተዛባ ነገር ሳይኖር በጥሩ ሁኔታ አንዱ ሌላውን እየገለጠ አስቀምጠውታል። ልክ ዮሐንስ ራእይንና ትንቢተ ዳንኤል አቡቀለምሲስ ወይም ደግሞ apocalyptic ተብለው እንደሚታወቁ እንደዛው የሚመጣውን የዓለምን መጨረሻ ነገር የትንቢት ነገር የሚናገር በወንጌል ውስጥ ያለ ትንሹ አቡቀለምሲስ ነው ማለት ነው። ይሄ ክፍል ማርቆስ ምዕራፍ 13 አራት ነገሮችን በደንብ አድርጎ ያስቀምጥልናል። አንደኛ ኢየሱስ በቤተ መቅደሱ ላይ የሚመጣውን ጥፋት የአጭር ጊዜ ትንቢት ፍጻሜ ያለውን የትንቢቱን ነገር ቁጥር 1 እስከ 4 ድረስ ይናገራል። ግን እሱ እዛ ጋር አልቆመም። ከዛ ደግሞ አልፎ ሐሰተኛ ክርስቶሶችና ነቢያት እንደሚመጡ ታላቅም መከራ እንደሚሆን ከቁጥር 5 እስከ 23 ድረስ የሚመጣውን ዘመን አመለከታቸው። ከዚያ በኋላ በክብር እሱ እንደሚመለስ ለፍርድ እንደሚመጣ የራሱ የሆኑትን ደግሞ ከየአቅጣጫው እንደሚሰበስብ ቁጥር 24 እስከ 31 ድረስ ይናገራል። በመጨረሻ ግን ይሄ ቀን አይታወቅም ይላቸዋል። ይሄ ቀን አይታወቅም፣ ስለዚህ ንቁ፣ ተግታችሁ ጠብቁ ብሎ ይላቸዋል። ማርቆስ ምዕራፍ 13 በጣም ልብ ልንለው የሚገባ ክፍል ነው ብዬ አምናለሁ። ምክንያቱም አንደኛ ረዥም ከሚባሉት ውስጥ አንዱ ነው። ማርቆስ ውስጥ ካሉት ረዥም ምዕራፎች ውስጥ አንዱ ነው። በተለይ ደግሞ በአንድ ጉዳይ ላይ ብቻ ያጠነጠነ በመሆኑ ልብ ልንለት ይገባል። ጉዳዩም ደግሞ ነገረ ፍጻሜ የዘመኑ መጨረሻ ነገር ስለሆነ የመጨረሻው ዘመን ምልክቶች ጉዳይ ላይ ስለሆነ ደግሞ ያ እኔና እናንተ ያለንበትን ዘመን ስለሚጠቅስ የበለጠ ልብ ልንለው ይገባል ብዬ አምናለሁኝ። ነገሩ የተነሳው ጥያቄ ተጠይቆ ነው። ደቀ መዛሙርቱ ናቸው የጠየቁት። በጣም በቃ በጠየቁት ጥያቄ ምክንያት ጌታ የአጭር ጊዜውንም የማያውቁትን ትንቢት ደግሞ የረዥሙንም የማያውቁትንም ነገር የዓለምን ፍጻሜ ነገር አስረዳቸው። ማርቆስ ምዕራፍ 13 ቁጥር 1 እስከ 4ን ተመልከቱት። እንደዚህ ይላል። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይትም ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት ብሎ ይናገራል። መምህር ሆይ እንዴት ያሉ ድንጋዮችና ሕንፃዎች እንደሆኑ እይ። በጣም የሚያስገርም ነው። እነዚህ ሰዎች አትፍረዱባቸው፣ ምክንያቱም ሕንፃው በጣም የሚያስደንቅ ነው። ይህንን ያስባላቸውን ነገር ለማወቅ ስለ ድንጋዮቹ ጥቂት ብናውቅ ጥሩ ነው። አሁን ጌታችን ኢየሱስ ክርስቶስን እያሳዩት አይገርምህም የሚሉት መቅደስ ሰለሞን የሰራው መቅደስ አይደለም፣ ወይም በኋላ ዘሩባቤል ያደሰው መቅደስ አይደለም። ይሄኛው በዚያ ስፍራ ላይ ሄሮድስ ሕዝቡ እንዲቀበለው በጣም አተልቆ በ size አተልቆ የገነባው በዚያ ስፍራ ላይ ሄሮድስ ደግሞ አሳምሮ ውብ አድርጎ የሰራው ግዙፍ ሕንፃ ነው። ስለዚህ ነው አይገርምም ወይ ብሎ የሚሉት። 50 ዓመት ነው የፈጀው። ገና ጌታችን ኢየሱስ ክርስቶስ በነበረበት ጊዜ እንኳ ጥንቅቅ ብሎ ያለቀ ነገር አይደለም። ግን ከተጀመረ 50 ዓመት እንደሚሆነው ዮሐንስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስና እነዛ ፈሪሳውያኖች ሲጨቃጨቁ እናገኛለን። 50 ዓመት በላይ የሆነው እንደሆነ በ19 AD ተጀምሮ እስከ 64 ድረስ የዘለቀ ነው። አንዱ ድንጋይ በተለይ የማዕዘን ብለው በሚያስቀምጡት ቦታ ላይ አንዱ ድንጋይ ብቻ 7 ሜትር ቁመት ያለው 2 ሜትር ውፍረት ያለው ነው። 7 ሜትር ቁመት ያለው 2 ሜትር ውፍረት ያለው ነው አንዱ ድንጋይ ብቻ። እንደነዚህ አይነት ብዙ ድንጋዮች በማዕዘንነት ተቀምጠው ታገኛላችሁ። እነዚህ አይነት ትልልቆቹ ድንጋዮቹ 100 ኩንታል ይመዝኑ ነበር። መገመት ትችላላችሁ ምን ያህል ሰው የተሸከማቸው፣ ምን ያህል ጉልበት ፈሶባቸው በቦታ ቦታ እንደተቀመጡ። ዛሬ ኢየሩሳሌም ከተማ ብትሄዱ እነዚህን ድንጋዮች ታገኛላችሁ። ከፍርስራሾቹ የቀሩትን አንዳንድ ድንጋዮችን ወስደው አስቀምጠዋቸዋል እና ይነግሯቸዋል። ይሄኛው ድንጋይ ታድሶ አሁን የተጨመረ ሳይሆን ይሄኛው ድንጋይ በዚያን ጊዜ የነበረውን ብለው ይነግሯቸዋል። በጣም አስደናቂ ነው። እንዲያውም የዋናው መግቢያ በርና ዶሙ፣ ይሄ ትልቁ ዶም ብለን የምናውቀው ሽፋኑ ክዳኑ ከወርቅ የተለበጠ ስለሆነ ሕንፃው ከሩቅ ይታያል። ፀሐይ በሚወጣበት ጊዜ የሚያብረቀርቅ ስለሆነ ከሩቅ ይታያል እና ስለዚህ ደቀ መዛሙርቱ አንፍረድባቸው፣ በጣም ግልጽ የሆነ ጥያቄ ጠየቁት። አይገርምም ይሄ ሕንፃ ይህን ስታይ ታያለህ፣ ልብ ትላለህ፣ እንዴት አስገራሚ አስደናቂ እንደሆነ ብለው ጠየቁት። እነሱ ይታይልን የሚሉት ስለ ህንፃው ነው። እሱ ግን ህንፃውን ታያላችሁ ብሎ ስለ ህንፃው ነገራቸው። ደግሞ የሚቀጥለውም የዓለም ፍጻሜም ጨመረና ያልጠየቁትን ወይም ያላዩትን ነገር አሳያቸው። እግዚአብሔር በእውነት ይርዳን። እኛ የምናየው ብቻ ሳይሆን እሱ የሚያየውንም እንድናይ እግዚአብሔር ይርዳን። እነሱ ህንፃውን ብቻ አይተው ነው ተገረሙት። እሱ ግን በህንፃው ላይ የሚመጣውን ችግርና ጣጣ፣ ፍርድና እንደገና ደግሞ በዓለም ፍጻሜ የሚሆነውን ነገር ጨምሮ ነገራቸው። እግዚአብሔር አይኖቻችንን ይክፈትልን። በመንፈሳዊ ዓለም ውስጥ የሚመጡ የሚታዩትን የሩቅ ነገሮች እንድናይ እግዚአብሔር አይነ ልቦናችንን ያብራልን። ይሄ እንዳልኳችሁ ሶስተኛው ቤተ መቅደስ ነው። ለነሱ የሚላቸው ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ የሚላቸው ነገር ወይም ቋሚ ነገር የለም፣ ይሄ ነገር ይፈርሳል ብሎ ሲላቸው ለነሱ ቀላል ነገር አይደለም። በጣም እንደ ቀላል አድርጋ እንዳንወስደው። አንድ church የፈረሰ ብቻ ለሚያዩት አድርገው አይደለም የሚያዩት፣ ወይም አንድ አስደናቂ ህንፃ ወደቀ ብለው አይደለም የሚያዩት። ለእነሱ በጣም አስገራሚ ነገር ነው። ለምን? ከማንነታቸው ጋር የተያያዘ ነገር ነው። የማንነታቸው ኩራት ነው። ይሄ መቅደስ እስካለ ድረስ እንኳን ሌላ ሰው ሊያጠቃቸው ይቅርና እግዚአብሔርም እንኳን ጨክኖ እንደማያፈርሰው አድርገው የሚያስቡበት ቦታ ነው፣ የሚመኩበት ቦታ ነው። ስለዚህ ለእነሱ ጌታ የሚላቸው ነገር በጣም ኃይለኛ ነገር ነው። ትንቢተ ኤርምያስ ምዕራፍ 7 ቁጥር 4 ላይ ታገኛላችሁ። እግዚአብሔር በዛ እገኝበታለሁ ባለው ቦታ ላይ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ ይላቸዋል። በጣም በጣም የሚታመኑበት የሚመኩበት ነገር ስለሆነ እግዚአብሔር እንኳ ራሱ ኧረ የእግዚአብሔር መቅደስ እያላችሁ በከንቱ አትገበዙ፣ ይልቅ ከኔ ጋር በትክክል ኑሩ እያለ እግዚአብሔር ነቢያትን ልኮ ገስጿቸው ያውቃል። ለምን? ያ ቦታ እግዚአብሔር እገኛለሁ ያለበት ደግሞ ማንነታቸውን ከሌላው አሕዛብ ተለይተው የሚታዩበት ነገር ነውና ጌታ ምን ይላቸዋል? ቁጥር 2 ላይ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። ይህ የአጭር ጊዜ ትንቢት ነው። ወዲያው እንደተከናወነ እናውቃለን። 70 AD ከመሙላቱ በኋላ በፊት ሮማኖቹ መጥተው ብዙ እንዳፈረሱት እናውቃለን። የአጭር ነገር ነው የነገራቸው። ትኩረቴ እሱ አይደለም። ከዚህ በኋላ ለብቻው ሲሆን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ካላቸው በኋላ ቁጥር 3 እዩት። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት። ይሄ ነው ትልቁ የትምህርታችን ትልቁ ሐሳብ። መቼ ነው ይሄ የሚሆነው? ይሄ እሺ ይሁን፣ ይሄ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያልከው ይሁን፣ ግን የዓለም መጨረሻ የዘመኑ ፍጻሜ መቼ ይሆናል? ንገረን እስቲ ምልክቱ ምንድን ነው ብለው ጠየቁት። ጌታም ቀን ቆጥሮ በዚህ ዓመተ ምሕረት በዚህ ወር በዚህ ቀን ዕለተ ሰኞ ብሎ አልነገራቸውም። ግን ነገሩ የማይቀር ነገር በመሆኑ የሚፈጸም ነገር በመሆኑ ግን ምልክት ነገራቸው። እንደውም ምልክቱን በጣም እያስረዘመ እንኳ አልሄደም። በጣም አሳጥሮ አሳጥሮ አንድ አምስት ነገሮች ተናግሮ ንቁ፣ ተጠንቀቁ፣ ተግታችሁ ተገኙ እያለ ያሳስባቸዋል። የዚህ ትምህርታችን ዋናው ሐሳብ ዛሬ ከኔ ጋር የምንካፈለው በመጨረሻው ዘመን በሚሆነው ነገር እንዳንታለል፣ የጦር ነገር፣ የመከራ ነገር፣ የአሳቾች ነገር፣ የኢየሩሳሌም ሁኔታ፣ የምናያቸው የተፈጥሮ ቀውሶች፣ እነዚህን አይተን እንዳንታለል ወይም ስለ ፍጻሜው እንዳንጨነቅ፣ ይልቁስ ተጠንቅቀን ጌታን መጠበቅ ለመቀበል መዘጋጀት እንዲገባን ማሳሰብ ነው። ትክክለኛው ሰዓት ባይታወቅም ኢየሱስ ዳግም ይመጣል። አስረግጦ ነግሮናል። እመጣለሁ ብሎ ጌታ ተናግሯልና፣ ስለዚህ ለጌታ ምጽአት እንድንዘጋጅ ነው ማለት ነው የዛሬው ትምህርታችን ዋናው ሐሳቡ። ለምትጽፉ ቁጥር 1 ማንም እንዳያስታችሁ ተጠንቀቁ የሚለውን ሐሳብ ነው የምንወስደው ከምዕራፍ 13 ቁጥር 5 እስከ 13 ድረስ፣ ቁጥር 5 እስከ 23። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ይሄ ማንም እንዳያስታችሁ ተጠንቀቁ የሚለው ቃል ተጠንቀቁ በሉ እስቲ ጮክ ብላችሁ። እዚህ ክፍል ውስጥ አራት ጊዜ ነው ተጠንቀቁ ብሎ ያላቸው። ቁጥር 1 ማንም እንዳያስታችሁ ተጠንቀቁ ይላቸዋል። ቁጥር 9 እናንተ ግን ለራሳችሁ ተጠንቀቁ ይላቸዋል። ቁጥር 23 እናንተ ግን ተጠንቀቁ፣ እነሆ አስቀድሜ ሁሉን ነገርኳችሁ። ቁጥር 33 ጊዜው መቼ እንዲሆን አታውቁምና ተጠንቀቁ ብሎ ይናገራል። ማንም እንዳያስታችሁ ተጠንቀቁ፣ መንገድ እንዳትስቱ፣ አቅጣጫ እንዳትስቱ ተጠንቀቁ። ሰው ሀገር ስትሄዱ የማታውቁት ሀገር ሄዳችሁ በሀሳባችን እንሄድ፣ ወደ ማናውቀው ሀገር ሄደን መኪና ከኤርፖርት አውጥተን ለመንዳት GPS ኣችን ሞልተን እንዲወስደን ስንፈልግ በፍጹም እዚህ ከተማ ውስጥ ሳለሁ በለመድኩት አካባቢ እንደምነዳው አይደለም የምነዳው። ያ የማላውቀው ከተማ ስለሆነ፣ የመንገድ ምልክቶቹን ስለማላውቃቸው፣ GPS ሷ የምትነግረኝን ነገር ልብ እያረኩ መሄድ አለብኝ አቅጣጫዬ ጋር ለመድረስ። ትንሽ ብስት ብዙ ነው የምስተው። ታውቃላችሁ ይሄንን። ጌታ ልክ እንደሱ እንዳትሳሳቱ ተጠንቀቁ፣ እንዳትሳሳቱ ተጠንቀቁ። ከተቀበላችሁ ጤናማ ትምህርት እንዳትሳሳቱ፣ ከምትኖሩት ጤናማ ኑሮ እንዳትሳሳቱ፣ ወደ ሌላ አቅጣጫ እንዳይመሯችሁ ተጠንቀቁ። ምክንያቱም ጤናማ ትምህርት ስንማር ነው ጤናማ ኑሮ መኖር የምንችለው። ጤናማ ኑሮና ትምህርት ባለበት ደግሞ ለጌታ ደስ የሚያሰኘውን ሕይወት እንኖራለን። በግላችንም በህብረትም ደግሞ ጌታን ደስ እያሰኘን፣ እያማረብን፣ አብረን እየለመለምን፣ አብረን በክርስቶስ ሙሉ ሰዎች እየሆንን እያደግን እንሄዳለን። በጤናማው ትምህርትና በጤናማው ኑሮ፣ እንዲህ ባለ ጤናማ ህብረት እንዳያስቷችሁ ተጠንቀቁ፣ ተጠንቀቁ፣ ለራሳችሁ ተጠንቀቁ። እናንተ ግን ተጠንቀቁ፣ አስቀድሜ ነግራችኋለሁ፣ መቼ እንዲሆን አታውቁምና ተጠንቀቁ ብሎ ይላቸዋል። እንዴት አድርገው ነው የሚያሳስቷቸው? እሱም ደግሞ ቁጥር 6 ላይ እዩት፣ ቁጥር 21 እስከ 22ም እዩት። እንዴት ነው የሚያሳስቷቸው? ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። አንደኛ ሐሰተኛ ክርስቶሶች ብዙ ስለሚነሱ እኔ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። አንዴ እንዝለልና ቁጥር 21 እና 22 ደግሞ እንየው። በዚያን ጊዜም ማንም እነሆ ክርስቶስ ከዚህ አለ ወይም እነሆ ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ብዙ ናቸው፣ ሐሰተኞች ነቢያት ብዙ ናቸው፣ ይነሳሉና ቢቻላቸውስ የተመረጡትን እንኳ ያስቱ ዘንድ ምን ያደርጋሉ? ምን ያደርጋሉ? ምልክትና ድንቅ ያደርጋሉ ብሎ ይናገራል። እኔ ኢየሱስ ነኝ፣ እኔ መሲሁ ነኝ፣ እኔ ክርስቶስ ነኝ፣ እኔ እሱ ነኝ ብለው በስሜ ይመጣሉ። የሚገርም ነገር ነው። አሁን እናንተ በጣም ይዘገንናችኋል። እንዴት ሰው ይደፍራል ትላላችሁ። ደግሞ ማንስ ይከተለዋል ብላችሁ ታስባላችሁ። ግን ወገኖቼ እንደዚህ ብለው ይመጣሉ፣ ተከታይም ደግሞ አላቸው። ይኸው አሁን ባለፈው ዓመት እኮ ኬንያ ውስጥ አንድ ኬንያዊ ኢየሱስ ነኝ የሚል፣ ኬንያዊ ኢየሱስ ነኝ የሚል ተከታዮች አሉት። ሰፈር ሰፈር አለው። እሱ ሲሄድ ተንበርክከው፣ በግራና በቀኝ ተንበርክከው ነው የሚራመደው። Instruction ሲሰጣቸው፣ ሲያስተምራቸው እየሰገዱለት ነው የሚያስተምራቸው። በቃ እዛ ሰፈር ውስጥ እሱ ኢየሱስ ነው ተብሎ የሚታመን ሰው ነው። እና በቁጥራቸው ብዙ የሆኑ ተከታዮች አሉት። እንደዛ ነው የሚኖረው። አንድ ቀን ኬንያኖችን ጌታ ይባርካቸው፣ አንድ ቀን ነቁ። በቃ ፋሲካ ስለደረሰ አሉት፣ ባለፈው ዓመት እንሰቅልሃለን፣ ትነሳለህ፣ መነሳትህ የማይቀር ነገር ነው፣ ትነሳለህ አሉት። ጌታ ይባርካቸው። ምን ቢያደርግ ጥሩ ነው? ወደ ፖሊስ ጣቢያ። ይኸው ሩቅ እንዳይመስላችሁ፣ ሩቅ እንዳይመስላችሁ አለ። በጣም ቅርብ ነው። ጌታን የተናገረው ይሄንን። ብዙዎች እሱ ነኝ ብለው ይመጣሉ። ብዙዎች ክርስቶስ ነኝ ብለው ይመጣሉ። ብዙ ሐሰተኛ ክርስቶሶች፣ ብዙ ሐሰተኛ ነቢያቶች ይመጣሉ። እንዴ አንዳንዱ እኮ በዩቲዩብ የምታዩት እኮ ለመስማት የሚሰቀጥጥ ነገር ነው የሚናገረው። ከእግዚአብሔር ጋር ራሱን አስተካክሎ የሚናገርበት፣ ከክርስቶስ ጋር ራሱን አስተካክሎ የሚናገርበት፣ ሆዱን ለመሙላት ወደ ሰዎች ኪስ ለመግባት የሚያመጧቸው ልዩ ልዩ ዘዴዎቻቸው እንዴት የእግዚአብሔርን ንጹሑን ነገር እንዴት እንደሚያቆሽሸው ማየት ትችላላችሁ። በጣም ክፉ ዘመን ነው ያለነው። ዘመኑ የመጨረሻ ጥግ ጋር እንደደረስን የምናውቅበት ነው። ጌታ ይናገራል። እንደዚህ አይነቶቹ ይመጣሉ፣ ያስቷችኋል፣ መንገድ ያስቷችኋል። ከጀመራችሁት ደህና ኑሮ፣ የእግዚአብሔር ቃል እያነበብክ፣ የእግዚአብሔርን ቃል እየታዘዝክ፣ የእግዚአብሔርን መንፈስ ቅዱስ ድምፅ እየሰማህ ከምትኖርበት ንጹሕ ኑሮ እንዳያሳስቷችሁ ተጠንቀቁ። በህብረት ውስጥ ከምትኖርበት፣ በህብረት ውስጥ እየተጠየክ ምን እያረክ ነው ከምትባልበት፣ ከምታገለግልበት፣ ከምትገለገልበት እንዳያስቷችሁ ተጠንቀቁ። ደግሞ አትደንግጡም ይላል። አትደንግጡ። ብዙ የጦርነት ወሬ ትሰማላችሁ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳቱን ትሰማላችሁ። የመሬት አደጋዎች፣ መሬት መናወጥ፣ ረሃብ ይሆናል። በምድር ላይ ክፉ ባለበት እነዚህ ሊሆኑ ግድ ነውና አትደንግጡ። የባሰ አለ። ይሄ የምጥ ጣር መጀመሪያ ነው ይላቸዋል። ይሄ የምጥ ጣር መጀመሪያ ነው። ይሄ ጦርነት የምትሰሙት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ከባድ ረብሻዎች የምታዩት፣ ጌታችን ኢየሱስ ክርስቶስ ይህን በሚናገርበት ጊዜ ብዙ የጦርነት ወሬ ነበር። ሶስቱም የሮማ ነገስታት፣ ከኔሮ በፊት የነበሩት ሁለቱና ኔሮ ጨምሮ በአይሁዶች ላይ ጥፋት እንደሚያመጡ ትልቅ የጦርነት ዝግጅት እንዳላቸው ዛቻ የሚወራበት ጊዜ ነበር። በእስክንድሪያ ከባድ ረብሻ እንደነበረ ታሪክ ይነግረናል። በሴሌውቅያ፣ በቀርጤስ፣ በሮም፣ በፍርጊያ፣ በአፓሚያ በእነዚህ ሁሉ ትልልቅ የመሬት መናወጦች ተከናውነው ነበር። በቀላውዲዮስ ዘመን ረሃብ እንደነበረ ሐዋርያት ሥራ ምዕራፍ 11 ላይ ተዘግቦ ታገኙታላችሁ። እነዚህ ሁሉ እየተከናወኑ ያሉ ነገሮች ናቸው። ጌታ እነዚህ የምጣር መጀመሪያዎች ናቸው፣ እየቀጠለ እየቀጠለ የሚሄድ ነገር ነው፣ አትደንግጡ ይላቸዋል። የምማርበት ትምህርት ቤት እዛ አዲስ አበባ ኮሜርስ ውስጥ ስንማር ያስተምር የነበረው አስተማሪ በቃ የሰው ልጅ እውቀት እንዴት እየረቀቀ እንደሄደ መናገር ጀመረ እና ከኛ በላይ ብዙ ነገር ይናገራል። በጦር መሳሪያው እንዴት እየረቀቁ እንደመጡ፣ በባዮቴክኖሎጂው እንዴት እየረቀቁ እንደመጡ፣ ዓለምን ለማጥፋት በጣም ቀላል እንደሆነ ምሳሌ እየጠቀሰ በደንብ አድርጎ አስረዳን አንድ ክፍል ውስጥ። እና ወይኔ አለች አንዷ ሳታውቀው። ክፍሉ በሙሉ ዞር ብሎ አያት። በቃ አሁን የደረሰባት አርጋ ወሰደችው በሀሳቡ በደንብ ስትሰማ ቆይታ የተነፈሰችው ወይኔ ብላ። ሰውየው አይዞሽ አይዞሽ ሲደንቅ አይዞሽ አይዞሽ፣ እነሱ ሀብታሞች ለመሞት ስለማይፈልጉ አይጨርሱንም አይዞሽ ብሎ ሊያጽናናት ሞከረ ማለት ነው። ወገኖች ጌታ አትደንግጡ፣ ይሄ ሊሆን ግድ ነው። ለምንድን ነው ሊሆን ግድ የሚሆንበት ምክንያት? ያለነው በወደቀ ዓለም ውስጥ ነው። ያለነው ክፉ በተጣለበት ዓለም ውስጥ ነው። ያለነው በኃጢአት ምክንያት ሰዎች የከፋውን መንገድ የመረጡበት ዓለም ውስጥ ነው የምንኖረው። የቱንም አይነት የተሻለ መንግስት ብናገኝ፣ የቱንም አይነት የተሻለ ሕዝብ ብናገኝ፣ ዞሮ ዞሮ ያለነው በምድር ነው፣ በሰው ልጆች መካከል ነው። ውድቀት ባለበት ዓለም ውስጥ ስለምንኖር እንደዚህ አይነት ነገሮች ይመጣሉ፣ ግድ ይላል። ጦርነት ይጀምራል፣ ይቆማል፣ ሌላ ደግሞ ይጀምራል። ረሃብ ይመጣል፣ ይሄዳል፣ ግን ሌላ ይመጣል። ሁከት እንሰማዋለን፣ ይመጣል፣ ይሄዳል፣ ደግሞ ሌላ ይጀመራል። ይህ የውድቀቱ ውጤት ነው። ይህ እግዚአብሔር የሰው ልጆች ወስዶ ወስዶ ወዳዘጋጀ በወንጌል ወዳዘጋጀው እረፍት እስኪያስገባቸው ድረስ ይሄ ሊቀጥል ግድ ነው። ልባችሁ አይደንግጥ፣ አትጨነቁ ብሎ ጌታ ይናገራል። አትጨነቁ፣ ያሳድዷችኋል። እንዴት አድርገው? በሙሉ ስለ ስሜ ትጠላላችሁ፣ ያሳድዷችኋል። ስለ ስሜ ትጠላላችሁ፣ ትገረፋላችሁ እያለ ጌታ ይነግራቸዋል። አትጨነቁ እና አሁን አሁን ያለውን መከራ የዚህን አይነቱን ያርግልን ብለን እንጸልይ ይሆን ያሰኛል። እሱ የሚነግራቸው ስለ ስሜ ይሄ ይደርስባችኋል፣ ስለ ወንጌል ይሄ ይደርስባችኋል፣ ትሰደዳላችሁ፣ ትሰደባላችሁ፣ ወደ ሸንጎ ይጎትቷችኋል፣ ቤተሰቦቻችሁ ይጠሏችኋል፣ ትገረፋላችሁ ብሎ ነው የሚላቸው። ግን አትጨነቁ፣ ከእናንተ ጋር አብሮ የጌታ መንፈስ አለ። የምትናገሩትን እሱ ይሰጣችኋል፣ የምታደርጉትን እሱ ያስታውቃችኋል። ጌታ ይመስገን። አብሮ የሚገረፍ፣ አብሮ የሚታሰር፣ አብሮ መከራ የሚቀበል፣ አብሮ የሚሰደድ አዳኝ ጌታ አለን። ስሙ የተባረከ ይሁን። ኢየሱስን እየመሰሉ ሊኖሩ የሚወዱት እነዚህ በሚሰደዱበት ስደት አብሯቸው ስለሚሰደድ የጌታ ስም ብሩክ ይሁን። ግን ማስጠንቀቂያው ለእኛ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 18 ላይ ለእኛ አንድ ማስጠንቀቂያ አለ። እሱን ላንብብላችሁ። ልጆቼ ሆይ ይላል፣ መጨረሻው ሰዓት ነው። አሁን የአሁኑ ሰዓት ምን አይነት ሰዓት ነው የሚለው? መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ፣ የክርስቶስ ተቃዋሚ ይመጣል ብላ እንደሰማችሁት አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች፣ ብዙዎች በብዛት ቁጥር ነው የሚናገረው፣ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የመጨረሻው ሰዓት እንደሆነ እናውቃለን። ቁጥር 4 ላይ ደግሞ ሌላ ታገኛላችሁ። መንፈስን ሁሉ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ ምክንያቱም ብዙዎች ሐሰተኞች ነቢያቶች መጥተዋል፣ ወደ ዓለም ገብተዋልና ብሎ ይናገራል። በቃ ያለንበት ጊዜ ነው። ይህ ያለንበት ጊዜ የኢየሱስ ክርስቶስን ወንጌል የሚቃወም አሰራር ያለበት፣ ብዙዎች ነን ብለው የሚመጡ ሰዎች ናችሁ ሳይሆን የሚሏቸው ነን ብለው ነው declare የሚያደርጉትና ተከታይ የሚያበጁት። እንደዚህ አይነት በሆኑበት ዘመን ነው የምንመጣው። በጣም ለጆሮ የሚቀፍ ነገሮች የምትሰሙበት ዘመን ላይ ነው ያለነው። የመጨረሻው ሰዓት ነው። ያኔ የመጨረሻው ሰዓት ከተባለ አሁን እኔና እናንተማ ያለንበት ሰዓት የመጨረሻው መጨረሻ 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 ላይ ነን ያለነው። እግዚአብሔር መንቃትን ይስጠን። ብዙዎች መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ። በቃ መጽሐፉ ነው ያለው። መንፈስን ሁሉ አትመኑ።
ለምን ተጠየቅኩ፣ ለምን መረመርከኝ፣ ለምን ጥያቄ አነሳ ብሎ የሚላችሁ ከሆነ እሱ ራሱ አንድ ምልክት ነው። የእግዚአብሔሩ መንፈስ ይጠየቃል። የእግዚአብሔሩ መንፈስ ይመረመራል። ምን ማለት ነው ተብሎ በእግዚአብሔር ቃል ሲፈተሽ አንድ ሆኖ ይገኛል። ምን ማለት ነው ተብሎ በእግዚአብሔር ባህሪ ሲፈተሽ ከእግዚአብሔር ባህሪ ጋር የሚስማማ ሆኖ ይገኛል። ለምን መረመርከኝ፣ ለምን ጠየቅከኝ፣ እሱ የእግዚአብሔር አይደለም። መርምሩ፣ ፈትኑ፣ አትመኑ፣ ብዙዎች ነቢያት ሐሰተኛ ነቢያቶች ገብተዋልና ብሎ ስለሚናገር ሁለተኛው ዮሐንስ መልእክት ቁጥር 7ና 8 ደግሞ እንደዚህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹ የክርስቶስ ተቃዋሚ ነው። ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ምንድን ነው የሚለው? ብዙ የሚያሳስቱ ነገሮች ስለገቡ የክርስቶስ ተቃዋሚ የሚሰራበት ዘመን ስለሆነ ያለ ነው። ተጠንቅቃችሁ ሂዱ። ባትጠነቀቁ አንድ ደሞዝ ማጣት ይኖራል፣ ወይም ደግሞ ሙሉ ደሞዝ ማጣት ይኖራል። ሰባራ ግማሽ መቀበል። ስለዚህ ተጠንቀቁ። እኔ ሙሉ ደሞዝ የሚለው ቃል የሚገባኝ ድሮ እዛ ቤተሰቦች የነበራቸው ምግብ ቤት ውስጥ ደሞዝ በምንከፍልበት ጊዜ list ኡ ይመጣል፣ መዝገብ አለ፣ መዝገቡ ይመጣል እና የሰበረችው ዕቃ ካለ፣ ሂሳብ ያልተቀበለችው ካለ እነዚህ በሙሉ ስለሚመዘገቡ ከዛ ላይ ተቆርጦ ተሳስቦ ሙሉ ደሞዙ የተባለው ሳይሆን እነዛ ሁሉ ተቆርጠው ነው የሚያገኙት። ጌታ ከዚህ ይጠብቀን። ሙሉ ደሞዝ እንድናገኝ፣ በእግዚአብሔር ዘንድ የተዘጋጀልንን አክሊል እንድናገኝ፣ በእግዚአብሔር ዘንድ የተዘጋጀልን ብድራት ሙሉ በሙሉ እንድናገኘው እስከ መጨረሻው ድረስ ጸንተን ቆመን ተጠንቀቁ ነው የሚል። የሚያስት አለ፣ ደሞዝ የሚያስቆርጥ አለ፣ ብድራት የሚያጠፋብህ አለ፣ ሽልማትህን የሚያስነጥቅህ አለ፣ ነገሮችን የሚያበላሽብህ አለ። እስከ መጨረሻው ድረስ ተጠንቀቅ ነው የሚለው። ማንም እንዳያስታችሁ ተጠንቀቁ። አስጎምጄ አስጎምጄ እንዳልደርስ። ጌታ ከዚህ ይጠብቀን፣ እንድናስተውል እግዚአብሔር ይርዳን። ሁለተኛው ሐሳብ ጌታ እንደሚመጣ ይናገራል። ቁጥር 14 እስከ 17 ድረስ ታገኙታላችሁ። ጌታ ሕዝቡን ለመሰብሰብ ዳግመኛ እንደሚመጣ ይናገራል። እስቲ ቁጥር 14 እስከ 20 ድረስ እናንብበው። እንደዚህ ይላል። ቁጥር 14 እስከ 20፣ ነገር ግን በነቢዩ በዳንኤል የተባለውን የጥፋት ርኩሰት በማይገባው ስፍራ ቆሞ ብታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነትም ያለ ወደ ቤት አይውረድ፣ ከቤቱም አንዳች ይወስድ ዘንድ አይግባ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። በዚያን ወራት እግዚአብሔር ከፈጠረው ከፍጥረት መጀመሪያ ጀምሮ እስካሁን ድረስ ያልሆነ ደግሞም የማይሆን የመከራ አይነት ይሆናልና። ጌታስ ወራቶቹን ባያሳጥር ሥጋ የለበሰ ሁሉ ባልዳነም ነበር ባልዳነም። ነገር ግን ስለመረጣቸው ምርጦች ወራቶቹን አሳጠረ። ይሄ መጀመሪያ በዳንኤል የተባለው የጥፋት ርኩሰት የሚለውን ትንቢተ ዳንኤል ምዕራፍ 12 ቁጥር 11 ላይ ታገኙታላችሁ። እዛ ላይ የዘወትሩን መስዋዕት ከቀረ ጀምሮ የጥፋቱም ርኩሰት ከቆመ ጀምሮ 1290 ቀን almost 3 ዓመት ተኩል፣ የ7 ዓመት መከራውን የምናስታውስ ከሆነ 7 ዓመቱ መከራ አለ። የዛ ግማሽ 3 ዓመት ተኩል ድረስ ይሆናል። የዘወትሩ መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ እንደዚህ አይነት ጊዜ ይሆናል። ምዕራፍ 9 ቁጥር 27 ላይ ደግሞ እርሱም ከሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ሱባኤ 7 ዓመት ነው። ለአንድ ሱባኤ ያደርጋል። በሰባውም እኩሌታ መስዋዕቱን ቁርባኑን ያስቀራል። ማለት በ3 ዓመት ተኩል ላይ ቁርባኑና መስዋዕቱን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ይሄ ስለ ሐሰተኛው ክርስቶስ ዳንኤል የሚናገረው ነገር ነው። እሱ በሚመጣበት ጊዜ እንዲህ ይሆናል ብሎ ነው የሚናገረው። ቃል ኪዳን ይገባል። ከብዙ ሰዎች ጋር ቃል ኪዳን ይገባል። ኪዳኑ ለአንድ ሱባኤ 7 ዓመት ይሆናል። ነገር ግን በ7 ዓመቱ እኩሌታ ላይ 3 ዓመት ተኩል ላይ ነገሩን ያስቀረዋል እያለ እዚህ ጋር ጌታ የሚናገረው ከዳንኤል ወስዶ ነው እዚህ ጋር እየዘረዘረልን ያለው። ከዛ በኋላ ታላቁ መከራ የሚባለው ነገር ይሄ በፍጻሜው ዘመን የሚመጣውን ክስተት ይነግረናል። ፍጥረት ለካ ቀስ ብለን እየተሳብን የምንሄደው ወደዚያ መከራ ነው። ቀስ በቀስ ፍጥረቱ እየተሳበ እየገባ ያለው ወደዚያ ነው። ይሄ የአሁኑ መከራ ትንሽዬው ነው።
መቃተት ያለበት የምጥ መጀመሪያ የተባለው ነው። በዚያን ጊዜ ግን በሰባቱ ዓመት የሚሆነው ግን ሆኖ የማያውቅ ደግሞም የማይሆን ትልቅ መከራ ይሆናል። ያንን ግን እግዚአብሔር ስለ ምርጦቹ ወራቶቹን ባያሳጥር ኖሮ ብሎ ይናገራል። የሚራራ አምላክ ስሙ የተባረከ ይሁን። ስለ ወራቶቹ፣ ስለ ምርጦቹ ወራቶቹን አሳጠረ ይላል። ከመከራው በኋላስ ደግሞ ይነግራቸዋል። ቁጥር 24 እና 27 ይዩት። ቁጥር 24 እና 27፣ በዚያ ወራት፣ በሰባቱ ዓመት ወራት፣ በዚያ ወራት ግን ከዚያ መከራ በኋላ፣ ከመከራው በኋላ ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። እንደዚህ አይነት የተፈጥሮ ቀውሶች ይኖራሉ። ባለፈው ጊዜ እኔ አልነበርኩም፣ ግን እናንተ እዚህ ወጥታችሁ eclipse አይታችኋል አይደለም? የፀሐይ ግርዶሹን ወጥታችሁ አይታችኋል፣ እንዴት አስደናቂ እንደነበረ፣ ለትንሽ ደቂቃ እንዴት እንደጨለመ። ያኔ ግን እዩት ከዋክብቱ ሲወድቁ፣ የዛን ጊዜ ፀሐይ ብርሃኗን ስትከለክል፣ ጨረቃ ብርሃኗን ስትከለክል፣ የሰማይ ኃይላት የተባሉት ሲናወጡ፣ መስመራቸውን እየለቀቁ ሲናወጡ ማሰብ ትችላላችሁ። እንደዚያ ባለ ጭንቅ መካከል በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጡ ያዩታል። ቀና ብለው ሰማያት ሲናወጡ ሲያዩ፣ በዚያ ንውጥውጥታ መካከል፣ በዚያ አስጨናቂ ነገር መካከል፣ ፀሐይ ስትጨልም፣ ጨረቃ ስትጨልም፣ ከዋክብቱ ሲወድቁ፣ በዚያ መካከል ድንገት በዚያን ጊዜ መላእክቱን እግዚአብሔር ይልካል። የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱም ነፋሳት ከምድር ዳርቻም እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል ይላል። በዚያን ጊዜ እንደዚህ ባለ ንውጥውጥታ መካከል የሚመጣ አለ፣ የሚገለጥ አለ። ወገኖች፣ ዜና ስንሰማ፣ በየትኛው መንገድ ዜና ስሙ ስንሰማ የሆነውን መከራ ነው የሚነግሩ ካልጨመሩበት። በቃ ሌላ ተስፋ አይነግሩኝም። ሌላ ተስፋ አይነግረንም። ተስፋ ያለው በወንጌል ነው። ወንጌል ነው ተስፋ የሚሰጠን። እነዚህ ሁሉ ነገሮች ሲከፉ፣ የሰው ልጆች ክፋት ሲጨምር፣ አንዱ በሌላው ላይ ሲነሳ፣ መጥፎ ነገሮች ስንሰማ፣ ስናይ፣ ስንሰቀቅ፣ ስንጨነቅ፣ እነዚህ የባሰ ሲሄድ፣ የሰማይ እንኳ መነዋወጥ እየተናወጠ በሚሄድበት ጊዜ ተስፋ ግን እግዚአብሔር ሰጥቷል። ምንድን ነው ተስፋው? ተስፋው በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። የሰቀሉት ያዩታል። የወገሩት ያዩታል። ያሳደዱት ያዩታል። የፈረዱበት ያዩታል። የምድር ወገኖች ሁሉ እያዩት በደመና ክብር ይመጣል፣ ይገለጣል። የእግዚአብሔር ስም ብሩክ ይሁን። ይገለጣል ወገኖች ሆይ። ይሄ የሚመጣው ጌታ ግን ከዚህና ከዚያ አይባልም ይላል ራሱ ጌታ። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ፣ ኬንያ፣ ናይጄሪያ አይበሏችሁ። እሱ ድንገት መብረቅ ከአንድ አቅጣጫ ወደ ሌላው እየበረቀ እንደሚሄድና ዓለም ሁሉ እንደሚያየው በሚታይ መልኩ ይመጣል፣ በግልጥ ይመጣል። በቃ የሚሰወር ነገር አይደለም። ወይ ጌታ መጥቷል ተብሎ የሆነ አገር መሄድ አያስፈልግም። ሰው ሁሉ ባለበት ቦታ እንደሚያየው በክብር ይመጣል፣ በኃይል ይመጣል፣ በስልጣን ይገለጣል፣ በመላእክት ታጅቦ ይመጣል። እስቲ የሐዋርያት ሥራ ምዕራፍ 1 ቁጥር 9 እና 10 እናንብብ። ሐዋርያት ሥራ ምዕራፍ፣ ይቅርታ፣ ከሱ በፊት ሁለተኛ ጴጥሮስ ጋር እንሂድ። ይቅርታ፣ ከሱ በፊት ሁለተኛ ጴጥሮስ ጋር እንሂድ። ሁለተኛ ጴጥሮስ ምዕራፍ 3 እና 7 ቁጥር 10 እና 12 እንዴት አሁን ያለው ነገር በሙሉ እንደሚነዋወጥ ይነግረናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7፣ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩትን ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። አሁን የምናያቸው በሙሉ ሰማይ ውስጥና ምድር ውስጥ ያለው ነገር በሙሉ ለእሳት ተዘጋጅተዋል። በእግዚአብሔር ቃል ለእሳት ተዘጋጅተዋል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። ጌታ በሚመጣበት በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ። የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። እንዲህ አሁን ይህንን እኮ downtown ን እስቲ ያስቡት። ስንት ሰማይ ጠቀስ ፎቆች አሉ። እነዚህ ነገሮች በሙሉ ምንም የማይሆኑ ነው የሚመስለው። ምንም የማይሆኑ፣ ማንም የማይነካቸው ነው የሚመስሉት። ግን የእግዚአብሔር ቃል ይናገራል። እነዚህ አይነት ብዙ downtown ኦች በምድር ያሉ በሙሉ ለእሳት ተዘጋጅተዋል። ቋሚ ነገር የለም ወገኖች። ቋሚ ነገር ያለው የወንጌል መልእክት ብቻ ነው።
ቋሚ ነገር ያለው ወንጌል በሚናገረው በኢየሱስ ክርስቶስ እና በእርሱ በሚያምኑት ዘንድ ብቻ ነው። ሌላው ነገር በሙሉ ለጥፋት የተዳረገ ነው። በኃጢአት መግባት ምክንያት፣ በሞት መንገስ ምክንያት ሁሉ ነገር ለመበስበስ ለጥፋት የተዘጋጀ ነው። በዚያን ቀን ግን በእግዚአብሔር የቁጣ እሳት እንደሚጠፋ ይናገራል። ሐዋርያት ሥራ ጋር እንሂድ። ሐዋርያት ሥራ ጋር እንሂድ። ጌታ ይመጣል። አሜን። ቶሎ ይመለሳል። ሐዋርያት ሥራ ምዕራፍ 1 ቁጥር 9ና 10። ይህንም ከተናገረ በኋላ ጌታ እያዩት፣ እነሱ እያዩት ጌታችን ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ከ12ቱ ተለይቶ ሄደ። ከደቀ መዛሙርቱ ተለይቶ ደመና ሰውራ ወሰደችው። እሱም ሲሄድ እንዴት አድርገው አንገታቸውን ወደ ታች ይመልሱ? ዓይናቸውን ወደ ምድር እንዴት ይመልሱ? ወደ ሰማይ ትኩር ብለው ሲመለከቱ እዛው ቀሩ። እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው ደግሞም የገሊላ ሰዎች ሆይ፣ እናንተ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቀርታችኋል? አንጋጣችሁ ለምን ትቆማላችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ፣ ሌላ ኢየሱስ እንዳይመስለን፣ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። የእግዚአብሔር ስም ብሩክ ይሁን። አሁን ደመና በክብር ስትወስደው ያያችሁት፣ ከፍ ከፍ ሲል ያያችሁት፣ ቆሞ ሲያነጋግራቸው የነበረ ብድግ ብሎ እየተሳበ ወደ ላይ ወጥቶ በክብር ሲሄድ ያያችሁት ይህ ኢየሱስ ሌላ አይደለም። ይህ ኢየሱስ ራሱ እንዳያችሁት እንዲሁ ደግሞ ይመጣል። በደመና ይመጣል። በመላእክት ታጅቦ ይመጣል። በክብር ታጅቦ ይመጣል። ይህ ኢየሱስ እንደገና ይመጣል። የእግዚአብሔር አምላካችን ስም ብሩክ ይሁን። አንደኛ ተሰሎንቄ ምዕራፍ 4 ጋር ደግሞ እንሂድ። አንደኛ ተሰሎንቄ ምዕራፍ 4 ይህንን ተስፋ እንደዚህ ብሎ ነው የሚገልጸው። የተሰሎንቄ ሰዎች፣ ትንሽ ሰሙኛላችሁ። የተሰሎንቄ ሰዎች ሐዘን ነበራቸው። ምንድን ነው ሐዘናቸው? ጌታ ይመጣል ብለው የነገሯቸው ሐዋርያት ራሳቸው ተራ በተራ እየሞቱ ሄዱ። እነዚህ ሐዋርያት በሙሉ እየተሰዉ በስደት ተበትነው ቀርተዋል። አማኝ ወንድሞች እህቶቻቸው እየሞቱ ሄደዋል። ይመጣል የተባለው ኢየሱስ ሳይመጣ ጊዜ እየረፈደ ሄደ። ስለዚህ ሐዘን ውስጣቸው ገባ። መቅበር ብቻ ሆነ ስራቸው። ጳውሎስ ይህንን ጻፈላቸው። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ፣ እንዳታዝኑ please፣ ተስፋ እንደሌለን አትሁኑ። አንቀላፍተው ስላሉት ወይም ስለተቀበሩት ስለሞቱት ታውቁ ዘንድ ያስፈልጋል። ይህን እወቁ። የሚሞቱት የሚያንቀላፉት ጌታን አምነው የምንሸኛቸው እነዚህ ምን እንደሚሆኑ ፍጻሜያቸውን ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን፣ ጌታ ሞተዋል ተነስቷል ብለን ካመንን፣ እንዲሁም ጌታ ደግሞ በኢየሱስ ያመኑትና ያንቀላፉትን እግዚአብሔር ከእሱ ጋር ያመጣቸዋል። ክብር ለእግዚአብሔር ይሁን። ለካ ብቻውን አይመጣም ማለት ነው። በደመና ሲወጣ ያያችሁት ኢየሱስ እንዲሁ ይመጣል ያሉት እነዛ ሁለቱ መላእክት ሲመጣ ምን ተጨምሮ እንደሚመጣ ጳውሎስ ይነግረናል። እሱ ሲመጣ ቀደም ብለው ያንቀላፉትን በሙሉ በደመና ይዟቸው ይመጣል። ለካ ሕያው ሆነው ከቆሙት ሰዎች በፊት ቀድመው ይወጣሉ ማለት ነው። በትንሣኤ አካል ተነስተው ይገናኙታል ማለት ነው። በአየር ላይ ይገናኙታል ማለት ነው። እንቀጥለው ንባባችንን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነው። በሰው ቃል አይደለም። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን የሆንን ወይም ያልሞትን በቁም ያለን ጌታ እስኪመጣ ድረስ የምንቀር፣ ጌታ ቢመጣ በደመና ሲመጣ የምናየው እኛ በቁም ያለን ያንቀላፉትን ቀድሞ የሞቱትን የሸኘናቸውን አንቀድምም። ጌታ ራሱ በትእዛዝ በመላእክትም ድምፅ አለቃ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ። ክብር ለእግዚአብሔር ይሁን። በጌታ ሆነው ያንቀላፉት አስቀድመው ይነሳሉ። ከዚያ በኋላ የተራ ቋንቋ ነው። ተራ በተራ ነው። ተራ በተራ በሉ እስቲ። ከዛ በኋላ ተራ በተራ ነው። መጀመሪያ ክርስቶስ ከሙታን በኩራት ሆኖ ተነስቷል። ቀጥሎ ደግሞ በእርሱ ሆነው ያንቀላፉት፣ ቀጥሎ ደግሞ በተራ በቁም ያለ ነው ሕያው የሆንን ያልሞትን ጌታ ሲመጣ በዓይናችን ለማየት በደመና ለመቀበል የታደልን ከሆነ እኛ ሕያውን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን።
ተስፋ አለ፣ ተስፋ አለ። ያንቀላፉት ጌታ ሲመጣ ቀድሞ የሚነሱበት ተስፋ አለ። ወንድሞች፣ እህቶች፣ እናቶች፣ አባቶች በጌታ ሆነው የሸኛችሁ ወገኖች ሆይ፣ እዚህ ቤተ ክርስቲያን ውስጥ እርስ በርሳችን አንዳችን አንዳችን እየሸኘን ያለን ስላለፉት እንድናውቅ ያስፈልጋል። ማንም ከኛ መካከል ቀድሞ ቢያንቀላፋ መሄድ ቢኖርበት የሚሄድ ሰው እሱ ጌታን ለመገናኘት ሕያው ሆነው ከሚቀሩት ይቀድማል ነው የሚለው። ስሙ ይባረክ። ይቀድማል ነው የሚለው። ስለተለያየን እናለቅስና እናዝናለን እንጂ ስለተጎዳ አይደለም። አልተጎዳም። ከዚያ በኋላ እኛ ሕያው የሆንን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ተስፋ አለ። በአየር በደመና እንነጠቃለን። ጌታ የሚለው እሱ ነው። ተጠንቀቁ፣ ተጠንቀቁ፣ እስከ መጨረሻው ጽኑ። መጨረሻ ላይ የሚሆነው እንደዚህ ነው። ከብዙ መከራ በኋላ፣ ከብዙ ስቃይ በኋላ፣ ሰማያት ከተናወጡ በኋላ የሰው ልጅ ሲወርድ በክብር ደመና ከመላእክት ጋር ሲወርድ ታዩታላችሁ። ከዛ ምን ይላል ቁጥር 27 ላይ? በዚያን ጊዜም መላእክትን ይልካል፣ ከአራቱ ነፋሳትም ከምድር ዳርቻም እስከ ሰማይ ዳርቻም ድረስ፣ ማለት አሜሪካም ቢሆን፣ ስዊድን ቢሆን፣ ኢትዮጵያ ቢሆን፣ ጋምቤላ ቢሆን፣ ዳላስ ቢሆን፣ የትም ቦታ ቢሆን የተመረጡትን ምን ያደርጋቸዋል? ይሰበስባቸዋል። መላእክቱ መጥተው busy ነው የሚሆኑት፣ ይሰበስቧቸዋል። ይሰበስቧ የእግዚአብሔር አምላካችን ስም የትም ቦታ ብትሆን በዚያን ጊዜ ከየት ከተማ ነህ አያዋጣውም። በዛን ጊዜ የት ነው የምታመልከው አይደለም የሚያዋጣው። በዛን ጊዜ ሰው በጌታ ሆኖ መኖሩ፣ የጌታ መንፈስ በውስጡ መኖሩ፣ ከጌታ ዳግም ተወልዶ የእግዚአብሔር ልጅ ሆኖ መገኘቱ፣ ያ የመዳን ተስፋ የሆነው መንፈስ በልቡ ያንን ቀብድ ይዞ የተገኘው ያ ሰው፣ ማህተሙ ያለው ያ ሰው ካለበት ስርቻ ካለበት ሁኔታ አስረውት ሊሆን ይችላል፣ አስለቅቆ ይወስደዋል። ወድቆ ሊሆን ይችላል፣ ያስነሳዋል። በብዙ መከራ ውስጥ ሊሆን ይችላል፣ ያስነሳዋል። አያችሁ፣ በዚያን ቀን ጌታ መምጣቱን ዓለም የምታውቀው እንዴት ነው የምታውቀው? እያስብ ያውቃል። ያው ፊልም ላይ ብዙ እናያለን። እንዴት ነው አሁን ንጥቀት በሚሆንበትና አማኞቹ ሲወሰዱ ዓለም እንዴት ነው የሚያውቀው? እና ፊልሞቹ አንዳንዶቹ ምንድን ነው ዜና አንባቢው እያነበበ እያለ ድንገት ሲነጠቅ ብሎ ያሳያል። ብዙ ብዙ ነገር ነው። በጣም ከባድ የሚያስጨንቀን ነው የሚሆነው። ብዙ ሰው ሲሄድ በጌታ የሆኑት ድንገት ሲነጠቁ ሲወሰዱ ነገሩን ያላወቀ ደግሞ ፖሊስ እየደወለ missing person እያስመዘገበ ቆይ 24 ሰዓት ይሙላው፣ 48 ሰዓት ይሙላው ይላል። ብዙ ነገር ነው የሚሆነው። የጌታ ቃል እንደሱ የሚለው ይሄ የፈጠራ ወሬ አይደለም፣ የፈጠራ ተረት አይደለም። በምንድን ነው የማውቀው? እሱ እንደሞተ እርግጠኞች ነን። በመስቀል ላይ በሶስተኛው ቀን እንደተነሳ እርግጠኞች ነን። እሄዳለሁ እንዳለ ሄደ፣ በአባቱ ቀኝ ተቀምጧል። ደግሞ እመጣለሁ፣ ያንቀላፉትን አስነሳለሁ፣ ከእኔ ጋር ይዣቸው እመጣለሁ፣ እናንተንም ደግሞ ወስዳችኋለሁ፣ እኔ ባለሁበት በዚያ እንድትኖሩ እናንተንም ሁሉ ሰበስባለሁ ብሎ የተናገረው እሱ ይዋሽ ዘንድ ሰው አይደለም። የእግዚአብሔር አምላካችን ስም ብሩክ ይሁን። ጌታ ይመጣል። እሱ በሚኖርበት ለዘላለም እንድንኖር ይወስደናል። በዚያን ጊዜ መላእክትን ይልካል፣ ከአራቱም ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትንም ይሰበስባቸዋል። በጳውሎስ ቋንቋ ደግሞ ከፈለጋችሁ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። እስቲ ድገሙት ይህንን ቃል። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። እንደገና እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ለሁልጊዜ ከእሱ ጋር እንሄዳለን። ይሄ ግን የሚመጣው፣ ይሄ ተስፋ የሚመጣው ቅድም እንዳልኳችሁ እነዚህ ነገሮች ሁሉ ተከናውነው ነው። ተጠንቅቀን ጠብቀን ነው። ሐሰተኞች ብዙ ስለሚነሱ ተጠንቅቀን፣ አሳቾች ብዙ ስለሚመጡ ሳንጨነቅ ሳንታወክ ተረጋግተን ራሳችንንና ሕይወታችንን ቤታችንን ህብረታችንን የሰጠንን አገልግሎት ጠብቀን ነው ወደዚህ ነገር የምንደርሰው። መከራው ግን ሊኖር ግድ ነው። በቃ በጠፋ ዓለም ውስጥ ስለምኖር እንደውም እየባሰበት እየከፋ ነው የሚሄደው። ያ ታላቅ መከራ በሚመጣበት ጊዜ እግዚአብሔር ስላሳጠረው እንጂ ሰው የሚድነው ሰው አይድንም ነበር እና ቢሆንም ጌታ ያሳጥረዋል። በዚያ መከራ መካከል ግን ጌታ ከዚያ ጊዜ በኋላ ግን በትልቅ ደመና እመጣለሁ፣ መጥቼ ያንቀላፉትን አስቀድሜ እወስዳለሁ። ቀጥሎ ደግሞ በሕይወት የማገኛቸውን ደግሞ ከአራቱም አቅጣጫ እሰበስባቸዋለሁ። ሁልጊዜ እኔ ባለሁበት እንድትኖሩ በዚያ ደግሞ እወስዳችኋለሁ። ጌታ ይህንን አለ። የእግዚአብሔር ስም ብሩክ ይሁን። ወገኖቼ ስንኖር ይህን እያሰብን እንድንኖር እግዚአብሔር አምላክ ይርዳን። የመጨረሻው ጥቅስ ምዕራፍ 13 ቁጥር 13 ላይ ያለውን ነው መውሰድ የምፈልገው። ምንድን ነው የሚለው?
በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ካለ በኋላ እስከ መጨረሻው የሚጸና ግን እርሱ ይድናል። ሲጨክ ብላችሁ እስከ መጨረሻ በሉ። የሚጸና ግን እርሱ ይድናል። እስከ መጨረሻ የሚጸና ግን እርሱ ይድናል። ይሄ በቃ ትልቁ ማስጠንቀቂያ ነው ጌታ እዚህ ምዕራፍ ውስጥ የሰጠን። ተጠንቀቁ፣ እስከ መጨረሻው ድረስ ጽኑ። እስከ መጨረሻው የሚጸና እሱ ይድናል። በጸሎት የሚጸና ሰው፣ በእግዚአብሔር ቃል መስማትና ማንበብ የሚጸና ሰው፣ የእግዚአብሔርን ቃል በመታዘዝ የሚጸና ሰው፣ ሳያመቻምች የአምላኩን ፈቃድ የሚያደርግ ሰው፣ በስደት በመከራ ስለ ጽድቅ በክፉ መንገዶች ቢሄድ ታግሶ የሚጸና ሰው፣ የመጽናቱን ፍሬ ያገኛል። እስከ መጨረሻው የሚጸና ግን እርሱ ይድናል። ደክሟችኋል፣ ጌታ እስከ መጨረሻው ጽኑ ይላል። ዝላችኋል፣ ጌታ እስከ መጨረሻው ጽኑ ይላችኋል። እኔ ሲመስለኝ ሯጮቹ ሮጦ ሮጦ የመጨረሻውን lap ሮጠው ገመዱን አይተው ያሉበት ጋር ያለን ነው የሚመስለኝ። በመንፈስ የማየው እንደሱ ነው። የመጨረሻው ዘመን ላይ ያለን፣ የመጨረሻው ዙር ላይ ያለንን እና ሮጠን ሮጠን ሰውነታችን ዝሏል፣ ደክመናል፣ ብዙ መንገድ ሄደናል። ግን ደግሞ ትንሽ ደግሞ ቀርታናለች። ያችን ትንሽ ነገር ለመሙላት ሯጮች ምን እንደሚያደርጉት አቅማቸውን ሰብስበው ባለ በሌላ ኃይላቸው ደረታቸውን አስቀድመው ወጥረው ሄደው ገመዱን ለመምታት የሚሄዱት ያሉት እዛ ጋ ነው ያለ ነው። የመጨረሻው ሩጫ መጠቅለያው ጋ ነው ያለ ነው። ጽኑ፣ በርቱ፣ ራሳችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ ህብረታችሁን፣ እግዚአብሔር የሰጣችሁን ቤተ ክርስቲያን አገልግሎት ተልእኳችሁን አጥብቃችሁ መጠበቅ ያስፈልጋል። የሚያሳስቱን ብዙ እንዳሉ የእግዚአብሔር ቃል ስለሚናገር እግዚአብሔር ይርዳን። እንጸልይ።